ማለት IMF አይፈቅድለትም። ያንን ገንዘብ እዛ ባንክ ውስጥ እንዲያስቀምጠው ነው እንጂ።
Devaluate አደረገ ነው ወይስ ጠቅላይ ሚኒስትሩ ከአሁን በፊት ሲሉ እንደነበረው ዝም ብሎ እንደው unification ነው?
ውጤቱ unification ሆነ ማለት እንችላለን።
ታዲያ ባለወጥበት ሁኔታ የህዝብን ህይወት ለውጥ ነው ብሎ ማለት ይቻላል?
ለውጥ የተባለው ለውጥ ለህዝብ ሳይሆን ለተወሰኑ group ኦች ሊሆን ይችላል።
Root cause ኡን አግኝቶ የማህበረሰቡን ችግር inflation ኑን፣ የኑሮ ውድነቱን፣ አጠቃላይ የዋጋ ንረቱን አልፈታም ካልን ታዲያ ችግሩ የት ጋር ነው ያለው?
ሀገሪቷ ህዝብ አብዛኛው ደህይቷል ማለት እንችላለን ከዛሬ 6 ወር በፊት ጋር ሲተያይ።
እርሱ ያነሱት ነበር የዛን ጊዜ 100,000 ብር ያለው ሰው አሁን 75,000 ብር ነው።
ትልቁ ችግር እሱ ነው።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሪፖርተር ወቅታዊ ፕሮግራማችን ተጀምሯል። የዛሬው የሪፖርተር ወቅታዊ ፕሮግራማችን የሚያተኩረው በሀገራችን የማክሮ ኢኮኖሚ እርምጃ ከተወሰደ በኋላ ምን አይነት ለውጦች ተገኙ፣ ፈተናዎቹስ ምንድን ናቸው በሚለው ጉዳይ ላይ ነው። ለዚህ ደግሞ አንድን ታዋቂ የሀገራችንን የምጣኔ ሀብት ባለሙያ እንደዚሁም የቢዝነስ ሰው ምናልባትም ደግሞ ፖለቲከኛ የነበሩ አንድን ታዋቂ ሰው እንጋብዛለን። የዛሬው እንግዳችን አቶ ክቡር ገና ደስታ ናቸው። የሊሴ ገብረ ማርያም ተማሪው አቶ ክቡር ገና ምናልባትም ለብዙዎቻችን እንግዳ አይደሉም፣ እናውቃቸዋለን። ነገር ግን እንደው በተወሰነ መልኩ ለማስታወስ ያክል በ1980ዎቹ እንደዚሁም ደግሞ በ1990ዎቹ መባቻ አካባቢ አዲስ አበባ ንግድ ምክር ቤትና የኢትዮጵያ ንግድ ምክር ቤትን በፕሬዚዳንትነት የመሩ ታዋቂ የሀገራችን የምጣኔ ሀብት ባለሙያ እንደዚሁም ደግሞ የቢዝነስ ሰው ናቸው። ከዛ ውጭ ደግሞ የፓን አፍሪካ ንግድና ዘርፍ ማህበራት እንደዚሁም ኢንዱስትሪ ምክር ቤትን በዋና ስራ አስፈጻሚነት የሚመሩ ናቸው። አሁን ደግሞ ምናልባትም አፍሪካ ኢኒሺዬቲቭ የተሰኘ ተቋም መስርተው በዳይሬክተርነት እየመሩ በመስራት ላይ ይገኛሉ። ምናልባት በ2013 ሰኔ ላይ በተካሄደው ስድስተኛው ሀገር አቀፍ ምርጫ ኢዜማን ወክለው ያው ለአዲስ አበባ ከንቲባነት ተወዳድረው እንደነበርም ብዙዎቻችን የምናስታውሰው ጉዳይ ነው። ስለዚህ ከእሳቸው ጋር በተለይም ቀደም ሲል ባስተዋወቅኳቸው ጉዳይ ላይ እያነሳን የተለያዩ ነገሮችንም እየተጨዋወትን ቆይታ የምናደርግ ይሆናል ማለት ነው። እንዲህ በእውቀትና በልምድ እየዳበረ ስብዕና ካለው ሰው ጋር ነው ዛሬ እንግዳ ሆነን ቆይታ የምናደርገው። ቀደም ሲል እንደገለጽኩት አሁናዊ ጉዳዮችን እያነሳንም የምንጨዋወት ይሆናል። ስለሆነም እንደተለመደው ሁሉ ፕሮግራማችን እየተከታተላችሁ እንዲሁም ደግሞ subscribe በማድረግ የሪፖርተር ዲጂታል ሚዲያ ቤተሰብ እየሆናችሁ መሰናዷችን እንድትጋበዙልን የአክብሮት ግብዣችን ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። አቶ ክቡር ገና ጥያቄን ተቀብለው ለእንግድነት ስለፈቀዱልኝ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ምናልባት ቆይታችንን ለመጀመር ያክል በተለይም ሀገራዊ ምጣኔ ሀብታዊ ጉዳዮች የተለያዩ የሪፎርም አጀንዳዎች እየተራመዱ ነው የሚገኙት። አሁን በዚህ ሰዓት ላይ መንግስት አዳዲስ የማክሮ ኢኮኖሚ የማሻሻያ እርምጃዎችንም እየወሰደ ይገኛል። የማሻሻያ እርምጃዎቹ በተወሰዱበት ወቅት ምናልባትም ከወርሃ ሐምሌ አካባቢ ማሻሻያ እርምጃዎቹን በተመለከተ ጠንከር ያለ ሀሳብን አስተያየትን ሲሰነዝሩ ከነበሩ የሀገራችን የምጣኔ ሀብት ባለሙያዎች መካከል አንዱ ነዎት። ምናልባትም ጠንከር ያለ ትችትንም ሲሰነዝሩ ከነበሩት መካከል ማለት ነው። በወቅቱ እንዲያውም ምን ብለው ነበረ? የኢትዮጵያ ሕዝብ ወገቡን ጠበቅ የሚያደርግበት ወቅት ነው። በተለይ መጪዎቹ ወራት እንደዚህ የፈተና ጊዜያት ሊሆኑ እንደሚችሉም ተናግረዋል። እና አሁን የምጣኔ ሀብት የማሻሻያ እርምጃዎቹ ከተወሰዱ የወራት እድሜን እያስቆጠሩ ነው እና እንዴት አገኟቸው? ውጤቶቹ እንዴትስ ነው በእርስዎ የሚገመገሙት?
አመሰግናለሁ። እንደተባለው ቀበቶን ጠበቅ ማድረግ አለበት ያልኩት አሁንም ጠበቅ ማድረግ እንዳለብን ሁላችንም እያየነው ነው ያለው። ለውጡ የለም ማለት አንችልም። ለውጥ በተለይ ከፖሊሲ አንጻር ሊወሰዱ የተጠበቁት ውሳኔዎች በመወሰዳቸው፣ ለምሳሌ የገንዘብ ልዩነቱ፣ በምንዛሪ የምናየው ልዩነት እየተቀራረበ ነው ያለው ከጥቁር ገበያው ጋር። የሚፈለገውም ወደ ገበያው መጠጋት አለበት ስለተባለ በዛ መልኩ እየሄደ ነው ያለው። እንግዲህ ይሄ ለውጥ በተወሰደው ፖሊሲ በኩል የተገኘ ነው። ይሄ ለውጥ ለህዝቡ ቅድም ቀበቶን ጠበቅ ማድረግ አለበት ላልኩት ህዝብ ቀበቶን እንዲላላ አላደረገውም። እንዲያውም የበለጠ እንዲያጠብቀው የሚያደርግ ነው። የዛን ጊዜም በዛ ምክንያት ነው ያንን ያልኩት ማለት እችላለሁ። አንድ ጥሩ መለኪያ የሚሆነው ለምሳሌ የኢትዮጵያ በጀት በወቅቱ ከለውጡ በፊት ወደ 900 በላይ፣ ከ900 ቢሊዮን በላይ ነበረ። እዛን ጊዜ እሱ ወደ ዶላር ቢለወጥ በወቅቱ በነበረው ምንዛሪ ወደ 17 ቢሊዮን አካባቢ ዶላር ይደርሳል። ከለውጡ በኋላ ግን ወደ 8 ቢሊዮን ገደማ ወርዷል። እንግዲህ ምን ያህል አገሪቷ ኢኮኖሚዋ ወደ ታች እንደወረደ የሚያሳየው አንደኛው ምልክት ይሄ ነው። እርግጥ ቅድም እንዳልኩት ከስምምነቱ ጋር የመጣው inflation ን የመቆጣጠር፣ ከዛ በተለይ ደግሞ ብሔራዊ ባንኩም መንግስትም መደረግ አለበት ብለው የወሰዱት ውሳኔዎች እና እርምጃዎች አሉ። እነሱ በመጠኑም ቢሆን በወቅቱ የ inflation ኑ አሃዝ እንዲወርድ አድርገዋል። ብዙ ጊዜ ግን ሰው የሚሳሳተው inflation ኑ አሃዝ ወረደ ሲባል ዋጋ ቀነሰ ማለት አይደለም። ዋጋ እንደውም ሊጨምር ይችላል።
ንረቱ እንዳለ ነው።
ንረቱ እንዳለ ነው። ዋጋ እንደውም በገበያ የሚታየው ለውጥ አይታይም። የራሱ technical የሆነ ማስረጃ ሊቀርብ ይችላል። ምክንያቱም inflation አለ ሲባል በአጠቃላይ የገበያ ላይ የሚቀርቡ ምርቶች ወይም ደግሞ አገልግሎት በሙሉ ሁሉም ከደሞዝ ጀምሮ ሲያድግ ወደ ላይ በሚወጣበት ጊዜ inflation አለ ይባላል። አለበለዚያ ግማሹ ወጥቶ ግማሹ እዛው የነበረበት ወይም ደግሞ አንዳንዱ ከቀነሰ inflation ለማለት ያስቸግራል። ለዚህ ነው መለኪያው የተወሰኑ በቀን ቀን ተቀን አንድ ግለሰብ ሊጠቀምበት ወይም ደግሞ ቤተሰብ ሊጠቀምበት የሚገባው የሚችለውን ወስዶ ነው ለማየት የሚፈልገው፣ ካለፈው ዓመት ጋር፣ ካለፈው ወር ጋር፣ የአሁኑ ወር ምን ያህል ጨመረ ወይም አልጨመረም የሚለው። ስለዚህ ዋጋው ሊጨምር ይችላል፣ ነገር ግን inflation ኑም ሊቀንስ ይችላል። እንግዲህ እሱ የቴክኒኩ ጉዳይ ነው። ከዛ ውጭ መንግስት የወሰዳቸው እርምጃዎች፣ በተለይ የወጪዎችን፣ የመንግስትን ወጪ ለመቀነስ የተደረገው፣ እሱም ቢሆን አገሪቷ ላይ የተወሰነ ችግር ማምጣቱ ወይም ደግሞ የተወሰነ ጉድለት ማምጣቱ አልቀረም። ለምሳሌ ብዙ ፕሮጀክቶች እንዲቋረጡ ወይም እንዲቆሙ ተደርጓል፣ እንዲታጠፉ ተደርጓል። ያ እንግዲህ የሰራተኛ ይቀንሳል፣ እርግጥ ወጪ ይቀንስ ይሆናል። ግን በአንጻሩ ከልማት ጋር የተያያዘ እንደመሆኑ መጠን የልማትን እርምጃ እንዲቀንስ ወይም ደግሞ እንዲቆም ያደርጋል። ስለዚህ በእርግጥ የተወሰኑ እርምጃዎች ተወስደዋል። እነሱ እንዳልኩት ውጤቱ በተለይ በአሃዝ አሁን ሊነገር አይችልም። ምክንያቱም ብዙ ጊዜ የእኛ ሀገር ስታቲስቲክስ ውጤቱን ወይም ደግሞ አሃዙን፣ የለውጡን አሃዝ ለማሳየት ጊዜ ይፈጅበታል። ስለሚፈጅበትም ወደኋላ ሄደን ነው የምናገኝ ወይም ወደፊት ነገሩ ከተደረገ ከ3፣ ከ6 ወር፣ ከዓመት በኋላ ነው ለውጡ ሊታወቅ የሚችለውና ግን ባጭሩ ስናየው እርግጥ አሁንም inflation ኑ፣ የዋጋ ግሽበቱ እንዳለ ነው። የህዝቡ ኑሮ ብዙ አልተሻሻለም ማለት እንችላለን። ወይም ደግሞ ኑሮውን ለማሻሻል የሚችልበት ደረጃ አልተደረስም። ደሞዝ ይጨመራል የተባለው ብዙ አላስደሰትም። ተጨመረ የተባለበት አካባቢ አብዛኛው ሰው የቀን ተቀን ኑሮ፣ cost of living የሚባለው በእንግሊዝኛ፣ ጨምሮ ነው እንጂ ቀንሶ አላገኘውም። እና እዚህ ጋር ነው ያለነው። ግን መሻሻሉን ደግሞ ለማወቅ የሚቻለው ቅድም እንደዚሁ ስናወራ ከፕሮጀክት ከእንትኑ ከንግግራችን በፊት፣ ከዚህ ከጥያቄ መልሱ በፊት፣ ፊች የሚባል የ rating agency አለ፣ የታወቀ rating agency፣ እና ለውጥ አለ ብሎ ከዚህ በፊት የሰጠው grade CC- የነበረውን ወደ CC+ አድርጎታል። CC- ማለት በጣም በጣም ደካማ ነው። CC+ ማለት ደግሞ ከደካማነት ትንሽ ተሽሏል የሚል ደረጃ ነው ያለው።
ላለመክፈል የቀረበ ነው።
እዳችን እንዳለ ነው። አሁንም ገና ብዙ ለውጥ አይታይም። ያው በድርድር ላይ ነው ያለውና በመሰረቱ ይሄን ነው ለማለት የሚቻለው በአሁኑ ወቅት።
እንደው ምናልባት ይሄ የብድር እና የ rating ደረጃዎችን በተለይ የመመለስ አቅም ላይ ያለውን ነገር መለስ ብለን ልናነሳው እንችላለን። ግን አሁን እንዳነሱት በተለይ አሁን የኑሮ ደረጃው፣ በተለይ የኑሮ ውድነትን ከማቅለል፣ ጫናውን ህብረተሰቡ ላይ ያለውን የዋጋ ንረቱ ሊፈጥር የሚችለውን ችግር ከማቅለል አንጻር ያን ያክል ብዙ እመርታዎች ያመጣ አይመስለኝም አይነት ነገር ነው። ነገር ግን አሁን መንግስት በተለይ ሪፎርሙ ከተወሰደ በኋላ በምንዛሬ ግኝት ረገድ፣ በተለይ ከ black market ጋር ያለውን የምንዛሬ ልዩነት በማጥበብ ረገድ፣ ከዛ ባሻገር ደግሞ ሌሎች ሌሎች ብዙ ትሩፋቶችን አምጥቷል እያለ ነው የሚገኘው። በዋናነት የህብረተሰቡን ችግር በተለይ የኑሮ ውድነቱ፣ የዋጋ ንረቱ ሊፈጥር የሚችለውን ጫና ካላቀለለ ሪፎርሙ ለማን የተደረገው ማለት ይቻላል? ምናልባት ይህንንስ መሰረታዊ የሚባሉ የሀገሪቱን የኑሮ ፈተናዎች፣ የህዝቡን ፈተና ካልፈታ ወይም ባልፈታበት ሁኔታ ውጤታማ ነው ማለትስ ይቻላል?
ትልቁ ችግር እሱ ነው። በመሰረቱ አሁን የተደረገው ወይም ተገኘ የተባለው ውጤት ቅድም አሁን ገልጸዋል። የምንዛሪውን ስንወስደው ወደ ጥቁር ገበያ ተመን ላይ መድረሱ የገንዘብን ዋጋ፣ የብርን ዋጋ መቀነስ ነው እንጂ የሚያሳየው ሌላ የተሻለ ነገር ተገኘ ለማለት አይደለም። ገበያው ወደ ትክክለኛ ቦታ ላይ ያመጣው፣ ተጠጋጉ። አዎ ተጠጋጉ። ግን ቅድም ያልኩት አሃዝ በጀቱን አልለወጠውም። ማለት 17 ቢሊዮን የነበረው የኢትዮጵያ በጀት 8 ቢሊዮን ወረደ።
በግማሽ ወርዷል።
በግማሽ ከግማሽም በላይ ወርዷል። የአበዳሪዎቹ ዋና ዓላማ ብድራቸው እንዲከፈልላቸው ነው። ዋናው ማለት ያበድረናል። ያ የተበደረው መንግስት ያንን ዕዳ መክፈል መቻል አለበት ነው ትኩረቱ፣ ይሄ ነው። ሌላ የህዝብ እድገት፣ የትምህርት ማደግ፣ የጤና መሻሻል በእግረ መንገድ እንዲመጣ ነው የሚደረገው። በዋና ደረጃነቱ ግን የሚታየው ይሄ ሀገር ይሄን ገንዘብ ተበድሮ ለመክፈል የሚያስችለውን ሁኔታ እናመቻች ነው። ያ ማለት ምንድን ነው? የሰው ችግር ላይ መንግስት እንዲያተኩር ወይም ደግሞ መንግስት ለልማት ሊሰጠው የሚገባውን በአንደኛ ደረጃ በቅድሚያ እንዲያየው አያደርግም። ስለዚህ አዎ ብዙ ሰው ይሄ አሁን ተደረገ የሚባለው ለውጥ በሁለት ልንወስደው እንችላለን። ለቴክኒሻኖቹ፣ በዚህ ጉዳይ ላይ ጠዋት ማታ ለሚሰሩ ሰዎች፣ ለምሳሌ የገንዘብ ሚኒስቴር ያሉ expert ኦች ወይም ኃላፊዎች ልንል፣ የብሔራዊ ባንክ ያሉ ኃላፊዎች፣ እነዚህ ሰዎች አይሰሩም ማለት አይደለም። ያንን ችግር ለመፍታት ይሯሯጣሉ። ግን ችግሩ ቅድም ባልኩት መሰረት ነው። ችግሩ የአሃዝ ጉዳዩ እንዴት ነው? አሃዙ ተሻሻለ የሚባለው እነዚህ እርምጃዎች ተወስደዋል፣ እነዚህ ሁኔታዎች እንዲለወጡ አዲስ ደንብ ህግ ወጥቷል። የIMF የሰጠውን መሻሻያ ተቀብሎት መንግስት ስራ ላይ ሊያውል ነው። ስለዚህ ሁኔታዎች ተሻሽለዋል ብሎ ነው ያ rating agency ው ከ CC minus ወደ CC plus የሄደው። በሌላ በኩል ደግሞ የህዝቡ ኑሮ እንዴት ሆነ? አስተማሪዎች፣ የመንግስት ሰራተኞች፣ የጸጥታ ወይም ደግሞ በውትድርና ላይ ያሉ አባላት ደሞዛቸው ተሻሻለ ወይ? የነሱ ቢሻሻል ቅድም እንደተባለው የተሻሻለ የተባለው በፍጹም ተቀባይነት ሊያገኝ በሚችል መልኩ አላረካም። ማርካት አለበት ተብሎ ይገመታል። ከለውጡ አንጻር ግን እዛም አካባቢ አልደረሰም። ቢዝነስ እንዴት ነው? ቢዝነስ እያደገ ነው ያለው ወይስ ቢዝነስ ሊለወጥ የሚችልበት ሁኔታ ላይ ገና አልደረሰም? እነዚህ ጊዜም ሊፈጁ ይችሉ ይሆናል። ግን ቅድም እንደተባለው አሁንም በአሃዝ የ foreign currency reserve ከፍ ብሏል። አዎ ከፍ ይላል፣ የበለጠም ከፍ ይላል። ያ ከፍ አለ ተብሎ እንኳን እንግዲህ የምታስበው ምንድነው? አንድ ሰው ነው በቤተሰብ ስትወስደው ገቢ የጨመረ፣ ባንክ ድሮ ከነበረኝ አሁን ሁለት ሶስት እጥፍ አለኝ ቢል ህይወቱን ለመለወጥ መሞከሩ አይቀርም ባለው ገንዘብ። በዚህ ሁኔታ ግን አይችልም።
ማለት IMF አይፈቅድለትም። ያንን ገንዘብ እዛ ባንክ ውስጥ እንዲያስቀምጠው ነው እንጂ ያንን ገንዘብ አሁን ትምህርት ቤት እሰራለሁ፣ አይ አሁን ምንድን ነው መስኖ እንዲገነባ አደርጋለሁ ለማለት የሚያስችል ሁኔታ የለም።
እንዲቀመጥ ነው። እንደ reserve እንዲያዝና እንዲቀመጥ ነው፣ መጠባበቂያ እንዲሆን ነው እንጂ invest እንዲደረግ አይፈለግም።
እንደ reserve እንዲቀመጥ ነው እና አዎ፣ እና አሰራሩ እንደዚህ ነው። አሁን ብዙ ሰው ብዙ በየዓለሙ ይሄ ችግር እንደ ችግር እየታየ ለውጥ የተባለው ለውጥ ለሕዝብ ሳይሆን ለተወሰኑ group ኦች ሊሆን ይችላል እና ለትልቅ ድርጅቶች እየጠቀመ ነው እንጂ ያለው የህዝብን ኑሮ፣ የህዝብን ህይወት እየለወጠ አይደለም ተብሎ ነው የሚነገረው።
ታዲያ ባለወጠበት ሁኔታ የህዝብን ህይወት ለውጥ ነው ብሎ ማለት ይቻላል?
ለውጡ ቅድም እንዳልኩ ነው። በየትኛው ወገን ነው ለውጡ የተገኘው?
የተፈለገውም በየትኛው ወገን?
የተፈለገው ቅድም እንዳልኩት የህዝብን ኑሮ ለመለወጥ፣ ለማሻሻል፣ አሁን ካለበት ደረጃ ወደ ላይ ከፍ እንዲል፣ ትምህርት ቤቶች እንዲስፋፉ፣ ጤናው እሱ አይደለም። አሁን ኢኮኖሚውን ለማዘጋጀት የሚሞከረው ዕዳውን ለመክፈል የሚያስችሉ ቅድሚያ ሊሰጣቸው የሚገባቸው ጉዳዮች ላይ ማተኮርና ያ እየተሻሻለ ሲመጣ ነው ውጤቱ አማረ ተብሎ በመንግስት በኩልና በ IMF በኩል የሚነገረው ማለት ነው።
በጣም ጥሩ። ቅድም ሲያነሱ የነበረው አንድ በተለይ ከዚህ የሪፎርም እርምጃው ከተወሰደ በኋላ የ exchange regime ኡ ላይ የመጣው ለውጥ ነው አንዱ። በተለይ ብር ወይም ደግሞ የአሜሪካ ዶላር እና ሌሎችም የውጭ ገንዘቦች ከብር ጋር ያላቸው የምንዛሪ ደረጃ በተለይ ከ black market ኡ ጋር ያለውን ለማቀራረብ ጥረት ተደርጓል። በዛ አበረታች ውጤት ተገኝቷል እያለ ነው መንግስት የሚገኘው። ግን እንዳሉት በግማሽ እና ከዚያ በታች እንደቀነሰ፣ ምናልባት ሪፎርም እርምጃው በታወጀበት ሰዓት ላይ ባሳለፍነው ሐምሌ አንድ የአሜሪካ ዶላር በ58 ብር ገደማ ይመነዘር ነበር። ከዛ በኋላ በተለያዩ ደረጃዎች እያደገ አሁን 122 ብር ከ60 ሳንቲም አካባቢ ደርሷል። ይሄ ምናልባት እንደው devaluate አደረገ ነው ወይስ ጠቅላይ ሚኒስትሩ ከአሁን በፊት ሲሉ እንደነበረው ዝም ብሎ እንደው unification ነው ሊባል ይችላል?
ውጤቱ unification ሆነ ማለት እንችላለን።
ውጤቱ ከ black
market ኡ የ black market ኡን የደረሰበት ደረጃ ደረሰ ነው እንጂ ገንዘቡ devaluate ሆኖ ነው እዛ ጋር የደረሰው ነው። Of course ፖለቲከኞች እንደዛ አይነት ነገር ያው የገንዘብ የብራችን ዋጋ ወረደ ለማለት ያስቸግራቸዋል። እየወረደም እና ሌላ ቃል ይፈልጉለታል። Unification ለማለት ሲመጣ ራሱ ቃሉ devalue አደረገ ወይስ unified ሆነ የሚለው የትኛውን ትመርጣለህ ብትለኝ unified ሆነ የሚለውን እመርጣለሁ በቀላሉ። ግን እንዴት unified ሆነ ሲባል ሌላ ጥያቄ፣ ሌላ መልስ ያስፈልገዋል ማለት ነው።
ምናልባት እንደውም እርሱ ያነሱት ነበር፣ የዛን ጊዜ 100,000 ብር ያለው ሰው አሁን 75,000 ብር ነው ያለው ይሉ ነበረ። የዛን ጊዜ ማለት ነው። ልክ በታወጀ ሰዓት ላይ 35% ያክል devaluate አድርጎ ስለነበር ያን ያክል ነው። አሁን ባለው ሁኔታ ግን እንደው እስኪ ሊገባኝ በሚችል ወይም ደግሞ ተራው እንደኔ አይነቱ ዜጋ ሊረዳው በሚችል መልኩ እንዴት ነው የሚያስረዱኝ? እስኪ።
እንግዲህ ምንድነው devaluation ኑ በምን ልናየው እንችላለን? ለምሳሌ የብር ዋጋ እንደ ማንኛውም ምርት ልናየው እንችላለን። ብር ይፈለጋል፣ አንዳንዴ በጣም ይፈለጋል፣ አንዳንዴ ደግሞ በጣም አይፈለግም። በጣም በሚፈለግበት ጊዜና በቂ ብር በሌለበት ሁኔታ ላይ ዋጋው ከፍ ይላል። በጣም ደግሞ በማይፈለግበት ጊዜ ደግሞ ከተገኘ ዋጋው ይወርዳል። አሁን ባለንበት ሁኔታ ዶላሩ አሁን ቅድም የሰጠኸው በ1 ዶላር 120 ወይም ደግሞ ወደዛ አካባቢ ሊደርስ የቻለው ከ56 ተነስቶ ማለት ነው። ብዙ ሰው ዶላር ፈላጊ ሆኖ ስለተገኘ ነው። ብር የማይፈልግ ነው ብዙ ሰው። ስለዚህ የብር ዋጋ ሲቀንስ 120 ላይ ደረሰ። እንግዲህ ያ ቀነሰ የተባለው ብር በዶላር ሲተመን ባንክ ውስጥ አስቀምጠው የነበረው ብር በሙሉ ልክ ለውጡ በመጣ ወቅት 50% ወይም 60% ቀንሶ ከሆነ ባንክ ውስጥ 20 ዓመት 15 ዓመት ያጠራቀምከው ገንዘብ በሙሉ በአንድ ቀን 50% 60% ወረደ ማለት ነው። በመድኃኒት ልትወስደው ትችላለህ። ለምሳሌ መድኃኒት በ200 ብር ትገዛ የነበረው ከለውጡ በፊት አሁን በ500 ብር ነው የምትገዛው።
ስለዚህ የብር ዋጋ ስለቀነሰ ነው። ብዙ ጊዜ ግን የሚባለው የእቃው ዋጋ ጨመረ ነው የሚባለው።
አሁን እሱን ነው እሱ መረዳት ጋር
የእቃው ዋጋ ጨመረ፣ ግን የብር ዋጋ በመቀነሱ ነው። ምክንያቱም የብር ዋጋ ሰው የብር ዋጋ ይቀንሳል የሚለው ያስቸግረዋል ለመግባት፣ የእቃ ዋጋ እየጨመረ ነው የሚለው ይቀለዋል። እና በዛ መሰረት ስትወስደው አገሪቷ በአብዛኛው የሀገሪቷ ሕዝብ በአብዛኛው ደህይቷል ማለት እንችላለን ከዛሬ 6 ወር በፊት ጋር ሲታይ። እንግዲህ የፍልስፍናም ጉዳይ ሊኖርበት ይችላል። ትክክለኛ ዋጋው ሳይታይ የነበረ በፊትም ላይ የተሰቀልነው ትክክለኛ ዋጋ አሁን ያገኘ ነው። አዎ፣ ግን አሁንም ብናገኘው መደየታችንን አይለውጠውም።
አንዳንድ ሪፖርቶች እንደው ምንድን ነው አሁን በተለይ እንደዚህ አይነት ምጣኔ ሀብታዊ ለውጦቹ ምናምን አጠቃላይ ኢኮኖሚው በፈጠረው መንገራገጭ ምክንያት ብዙዎች ወደ ድህነት አረንቋ እየተጠጉ ነው የሚል አይነት ነገር አላቸው። የፓርላማ አባላት ጭምር ሳይቀሩ በተለይ አሁን በየጎዳናው የሚለምኑ ህፃናት፣ እናቶች ተበራክቷል፣ ቁጥሩ ጨምሯል። ከዛ ባሻገር ደግሞ እንደ ሀብት እንደ ሀገር ያለን የሀብት መጠንም devaluate እንዲያደርግ ነው የተደረገው። ብሩ ብቻ ሳይሆን ሀብትም በዛ ደረጃም ነው እና እስኪ እንደው ድህነቱን የበለጠ አባብሶታል ማለት ይቻላል በደንብ እንደው።
እንደገና ደጋግሜ መናገር እንዳይሆንብኝ፣ የብሩ ዋጋ በቀነሰ ቁጥር በተለይ ደግሞ ምን ላይ ነው ዋጋ ሊጨምር የሚችለው የሚባል በዶላር የምንጠቀምባቸው ምርቶችና ከነሱ ጋር የተያያዙ ምርቶች ወይም አገልግሎቶች ይጨምራሉ። ለምሳሌ ብዙ ጊዜ ምን ይባላል እንዴ፣ የምስር ዋጋ እኮ ራሱ ጨመረ ይባላል። እንዴት አድርጎ እዚህ ሀገር ውስጥ እየተመረተው ግን የምስር ዋጋ ሊጨምር የቻለው አንደኛ ማዳበሪያ የሚጠቀም ከሆነ የማዳበሪያ ዋጋ ጨምሯል። ማዳበሪያ ደግሞ ሀገር ውስጥ አይመረትም፣ ከውጭ ነው የሚመጣው። ገበሬው ማዳበሪያ መጠቀም ስላለበት ያንን ለመግዛት በሚሄድበት ጊዜ በፊት ከሚገዛው በላይ ነው አሁን የሚያወጣው። ስለዚህ ዋጋው ከፍ ማለት ነው። ነዳጅ ዋጋ ጨምሯል። ትራንስፖርቱ ከአንድ ቦታ ወደ ሌላ ቦታ የሚያጓጉዝበት ዋጋ ጨምሯል። ሌላ ዋጋ ሊጨምር የሚችለው ቅድም እንዳልኩት ማዳበሪያ ሊሆን ይችላል፣ ነዳጅ ሊሆን ይችላል፣ ከውጭ የሚመጡ መድኃኒት ሊሆን ይችላል፣ የምግብ አይነቶች ከውጭ የሚመጡ ሊሆኑ ይችላሉ እና እነዚህ በሙሉ ወይ ግብአትም ናቸው። አንዳንዱ ግብአት ሆኖ የሚመጣ አለ። ለምሳሌ የፕላስቲክ ፋብሪካ ካለ ከውጭ ልታመጣቸው የሚገባ ነገሮች በፊት ከምትገዛቸው አሁን በላይ ነው ለማውጣት ያለብህ። ከዛ ደግሞ ገበያ ላይ አውጥተህ ተወዳዳሪ እንዲሆን ትፈልጋለህ። ምክንያቱም በአንድ በኩል ተወዳዳሪ በፊት ለመሆን የሚያስችልህን ፕሮግራም ትተህ ገበያው ይምራው ነው ያልከው። አሁን ገበያው ይምራው ማለት ቀላል ነው። አሸናፊው ጉልበተኛው ያሸንፍና እሱ የፈለገውን ያርግ ማለት ነው። ገበያ በመሰረቱ የመፋለሚያ ነው፣ ያለውና የሌለው፣ የጉልበተኛና የደካማው መፋለሚያ ነው። ስለዚህ ያንን ገበያ ካላስተዳደርከውና ካላስተካከልከው የአሸናፊው ብቻ ነው የሚታየው።
የድሃው የበለጠ እየደኸየ
የድሃው የበለጠ እየደኸየ ነው የሚሄደው። ስለዚህ ለመንግስት አስቸጋሪ እና ደግሞ ትክክለኛም ስራ የሚሆነው ምንድን ነው? ይህንን ማስተካከል መቻል ነው። ይህንን እና ትልልቅ ሀገራት እንደ ቻይናም ዛሬ የምናያቸው ደግሞ እያደጉ ያሉ ደግሞ የሚመጡ ሀገራት ኤዥያ ውስጥ ያሉ እንደ ቪየትናም የመሳሰሉት ሀገራት በነፃ ገበያው የሚመሩ አይደሉም። ራሳቸው ሀገራቸውን ለመምራት በሚያስችል ሁኔታ የገንዘብን አወጣጥ ወይም ደግሞ የገንዘብን ትመና በተለያየ ደረጃ ያስቀምጡታል። ለዚህ አይነት ስራ ትመናው እንደዚህ ነው፣ ለዚህ አይነት አሰራር ትመናው እንደዚህ ነው፣ እንደዚህ አይነት አሰራር አይገኝም፣ አይሰጥም ገንዘቡ እየተባለ አገሪቷን ልማቷን እንድታሳድግ የሚደረግበት የተለያዩ የፖሊሲ አቅጣጫዎች አሉ። የመረጥነው የተነገረን ይሻላል የተባለው በአበዳሪዎቹ ይህን ትታችሁ ገበያው ይምራችሁ ነው።
ገበያው ይምራ፣ ነፃ ገበያ ይሁን። እሱን ነው ተቀብለን አሁን እየተገበርን
እሱን ነው ተቀብለን እያለን።
በጣም ጥሩ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ሪፖርተር ወቅታዊ ነው። አሁንም ቆይታ ማድረጋችን ይቀጥላል። በተለያዩ ምጣኔ ሀብታዊ ፈተናዎች ጉዳይ ዙሪያ እያወራን ያለ ነው። ምናልባት አቶ ክቡር፣ ቀደም ሲል ያነሳናቸው ጉዳዮች ብር devaluate በማድረጉ ወደ ድህነት አረንቋ ውስጥ መመለስ መግባት፣ እንደ ሀገርም ካለው አጠቃላይ asset ላይ የተለያዩ ነገሮችን ማጣት ብቻም ሳይሆን ከሀገር የሚወጣበት ጭምር የሚፈጠርበት አጋጣሚ እንዳለ እርስዎ ሲያነሱ በተለያዩ አጋጣሚ ሰምቻለሁ። እስኪ እሱ ነገር በደንብ እያንሱልኝ።
ከሀገር የሚወጣው ማለት ብሩ ነው።
በዚህ በተለይ አሁን devaluate በማድረጉ ምክንያት የተለያዩ ባለሀብቶች ራሳቸውን ለመጠበቅ ሲሉ፣ ሀብታቸውን ለመጠበቅ ሲሉ ከሀገር ሀብታቸውን ያሸሻሉ የሚል ንግግር አለ።
ነገሩ በሌላ አይነት ስንወስደው የብር ዋጋ ሊያድግ የቻለው ቅድም እንዳልኩት ብር ፈላጊዎች ስለበዙ ነው። ማለት ዶላር ፈላጊዎች ስለበዙ ነው። እና ያንን ዶላር ፈላጊ በመብዛቱ የመንግስት ከሚሰጠው 56 58፣ ጥቁር ገበያው የሚሰጠው 120 130 አካባቢ የነበረው ፈላጊ ስላለው ነው ወደዛ ገበያ የሚሄዱት። ባንኩ አልሰጥም ሲላቸው የት ሊሄድ ሲባል ወደዛ ጋር ይሄዳሉ። ወደዛ ጋር የሚሄዱበት ምክንያት አንደኛ ብዙ ብር ካላቸው ያ ብር እየደከመ እየወረደ ዋጋ እያጣ ወደፊት የሚፈልጉት ያስቀመጡት ገንዘብ የሚፈልጉትን ሊገዛላቸው ሊያደርግላቸው ስለማይችል at least እንደው በለውጥ በዶላር ብናስቀምጠው የተሻለ የገንዘባችንን ዋጋ ይይዝልናል በሚል ንብረት ይገዙበታል፣ ውጭ ያስቀምጡታል፣ ወይም ደግሞ የውጭ ንብረት ይገዙበታል። ስለዚህ በእኔ አስተያየት እንግዲህ አሃዙም ባይኖር የሚመስለኝ አቅም ያለው ባለሀብት፣ በወሬም አንዳንዴ እንሰማዋለን፣ ንብረት ወይ ዱባይ ወይ አሜሪካ ወይ አፍሪካ ሀገራት ያላስቀመጠ የለም ተብሎ ይወራል በወሬ። እንደዚህ ገሌ እኮ እንደዛ ሄዶ፣ ገሌ እንደዚህ አርጋ፣ ገሌ እንደዚህ ሆነው የሚባለው። ይሄ ሊመጣ የቻለው በዚህ በአንድ ግለሰብ፣ አንድ ድርጅት ሰርቶ ለፍቶ ያገኘውን ገንዘብ እየሟሟ በሚሄድበት ጊዜ፣ ከዛ ለማዳን በሚጥርበት ጊዜ ነው እንግዲህ ወደ ውጭ እየሄደ ገንዘቡን ለማስቀመጥ የሚፈልገው፣ የሚሞክረው።
የሚያሸሸው የሌለው እና ወይ ደግሞ ሌላ መላ የሌለው ግን እዚሁ
የሌለው አብዛኛው የሌለው ስለሆነ ለዚህም ነው አብዛኛው ችግሩን መጋፈጥ በግድ የሚገደደው።
እንግዲያው እንደዛ ከሆነ አቶ ክቡር ገና፣ እንደው ምናልባት አሁን ምጣኔ ሀብታዊ ጉዳዮች ናቸው ችግሮቻችንን የሚያንገበግቡን፣ ከኢኮኖሚው ጋር የተያዙ ናቸው ተብሎ ነው የማክሮ ኢኮኖሚ ሪፎርም እርምጃዎች ያስፈልጋሉ በሚል ጭምር የተወሰዱት። ምናልባት ፍላጎቱ የሚመነጨው ከመንግስትም ቢሆን ማለት ነው። Root cause ኡን አግኝቶ የማህበረሰቡን ችግር፣ inflation ኑን፣ የኑሮ ውድነቱን፣ አጠቃላይ የዋጋ ንረቱን አልፈታም ካልን ታዲያ ችግሩ የት ጋር ነው ያለው? ምንድን ነው ችግሩ? መፍትሄውስ ምንድን ነው ሊሆን ይችላል?